ይህ ኒሃ Entertainment ነው። ዛሬ ደግሞ ከታሪክ ማህደራችን እሷ ምትገርም ናት በሚል ርዕስ አንዲትን አብሪ ኮከብ ይዞላችሁ መጥቷል። የእሷን ቪዲዮ ከ66 ሚሊዮን በላይ ሰው አይቶታል። ብዙዎች አልቅሰዋል። አንዳንዶች የጥልቅ ጥንካሬያቸው መሰረት አድርገዋታል። እሷ "It's okay" ትላለች። It's okay መለያዋ ነው። ነገሮችን ቀለል አድርጎ ማየት የተካነችበት ነው። በእውነት ይህቺ ድንቅ ሴት ማናት? በዛሬው ፕሮግራማችን ምናስቃኛችሁ ይሆናል። ጊዜው ከ2 ዓመት በፊት ነበር። ወደ American Got Talent ስትመጣ ቆንጅዬ ነች፣ መልከቀና፣ ሳቋ ከራሷ አልፎ ለሌላው የሚጋባ፣ ችግር ሲያልፍም ነክቷት የሚያውቅ የማትመስል የ20 ዓመት ቀበጥ ወጣት ትመስላለች። ዳኞች የተለመደ ጥያቄያቸውን ጀመሩ። ስምሽ ማን ነው?
Hello. How are you?
I'm awesome. I'm so happy to be here.
Well, we're happy you are. What's your name?
My name's Jane.
ግን ናይት በርድ እሱ ይመቸኛል አለች። ዳኛው ቀጠለ። ምንድን ነው ይዘሽልን የመጣሽው? የራሴን ስራ ነው፣ ርዕሱም It's Okay ይሰኛል አለች። ዳኞች ትንሽም እንደመገረም አሉ። It's Okay የራሴ ታሪክ ነው ብላ በዛውም ደግሞ የካንሰር ታማሚ መሆኗንም ተናገረች። ዳኛው "Oh, sorry" አላት። በዚህ ሰዓት ነበር የሚገርም ጥንካሬዋን ማንጸባረቅ የጀመረችው። "No, it's okay, I'm okay" ብላ ፈገግ አለች።
Sorry.
No, it's okay.
Okay.
Yeah, I'm okay.
All right.
Can I ask you a question? How are you now?
በካንሰር በሽታ ተይዛ ለመዳን 2% ብቻ እድል ያላት ናይት በርድ ፈገግ ብላ ደህና ነኝ አለች። የ30 ዓመቷ ወጣት ማቀንቀን ጀመረች።
I moved to California in the summertime.
መላ ታዳሚው ፈዟል። ማንም እንዲህ አልጠበቀም። ዳኞች በጥልቅ ምስጠት ይሰሟታል። አንዳንዶች ያለቅሳሉ። It's okay, it's okay። ሙሉ መጽሐፍ ጽፈህ ሊቃጠል ይችላል። It's okay። የሆነ ያሰብከው ነገር ሊበላሽ ይችላል። It's okay፣ ምንም አይደል፣ ምንም አይደል ትላለች። ብቻ ወፍ በሚያረግፈው ድምጿ ቀጠለች። መርፌ ቢወድቅ በሚሰማ ጸጥታ ታዳሚው እሷን ብቻ ያደምጣል።
I can't hide. Said I knew myself, but I guess I lied. It's okay, it's okay, it's okay, it's okay. If you're lost, we're all a little lost, and it's alright. It's okay, it's okay.
ይህቺ ጠንካራ ሴት ጨረሰች። ዳኞች ከነመላ ታዳሚው ተነስተው ቆመው አጨበጨቡላት።
Wow.
ምን ይሄ ብቻ! American Got Talent በልፋት የሚገኘውን፣ በድንቅ ብቃት ብቻ ዓለምን ጉድ ለሚያስብሉ የሚበረከተውን የ Golden Buzzer ሽልማትም የውድድሩ ዋና አዘጋጅ የሆነው ሳይመን አንበሸበሻት።
Follow me down where the waters run deep. Let you drown in the worst of me. Where my heart is in my head. I won't break in your faith today.
ለነገሩ ከሷ ወዲህ ጠንካራ፣ ከሷ ወዲህ ጎበዝ፣ ከሷ ወዲህ ዓለምን ጉድ የሚያስብል ከወዴት ሊያገኙ ኖሯልና ነው። እንኳን ካንሰርን የምትፋለም ጉንፋን አሟት የሚያውቅ እንኳን አትመስልም። አንዳንዶች እንዲህ ናቸው።
Breathe again.
I have a 2% chance of survival, but 2% is not 0%.
የጥንካሬ ተምሳሌት፣ ህመማቸው ላይ ጨክነው የሚቆሙ፣ ከብዙ ሺህ መጥፎ ነገር ያለውን አንድ መልካም ነገር የሚያጎሉ እሷ እንዲህ ናት። ድንገት በምዕተ ዓመት ውስጥ የምትከሰት አስገራሚ ፈርጥ፣ መልኳ እንደ ነፍሷ ያማረ፣ ማማረር ፈጽሞ የራቃት፣ አመስግኖ በተስፋ መኖርን ምርጫ ያደረገች። ውድድሩን ጨርሳ ስትወጣ ከጋዜጠኛው ለቀረበላት ጥያቄ እንዲህ ስትል ምላሽ ሰጠች። "2% is not zero።" አዎ ልክ እኮ ናት። 2% ዜሮ አይደለም። ለምን እንዲህ አለች ቢሉ ለመዳን ያላት 2% ከዜሮ በጣም ይበልጣል ስትል ነው። የተስፋዋ ንግስት ጄን ማርክዜውስኪ በጤና ተግዳሮት ምክንያት በ American Got Talent የነበራትን ውድድር ማጠናቀቅ ባትችልም የእሷን ሙዚቃ ግን ከ60 ሚሊዮን በሚበልጥ ሰው ታይቷል። ብዙዎችን አነቃቅቷል። ዛሬም ድረስ በእሷ ሙዚቃ አዝነው የነበሩ ይስቁበታል፣ ደክሟቸው የነበሩ ይበረቱበታል። እሷ ግን በነበራት አጭር የህይወት ዘመን ብዙ ሺህ አስተምራን ካንሰርን እየተፋለመች በህመሟ እንደሳቀችበት በ31 ዓመቷ ከዚህ ዓለም በሞት ተለይታለች። ነገር ግን በ American Got Talent ቤተሰብ ብቻ ሳይሆን በሁላችን ልብ እንደማይጠፋ ንቅሳት ታትማ ትኖራለች። በእውነተኛ ስሟ ጄን ማርክዜውስኪ፣ የመድረክ ፈርጧ Nightbirde፣ It's Okay, It's Okay። እኛም እንደ ኒሃ እናመሰግናለን። ባንቺ በርትተናል። ፈጣሪ ነፍስሽን በአጸደ ገነት ያኑረው ስንል ልንዘክራት ወደድን። አባቶች ሲመርቁ እራትና መብራት አይንሳችሁ ይላሉ። እኔም ደግሞ እላችኋለሁ ከሁሉ በላጭ የሆነውን ጤና ፈጣሪ አብዝቶ ያድላችሁ። የዛሬ ፕሮግራሜን በዚሁ አበቃው። ቸር ያገናኘን።